አንዲት ነፍሰ ጡር ሴት ተይዛ በፍርድ አደባባይ እግዚአብሔርን እንድትክደው እና በአደባባይ እግዚአብሔርን ክዳ እንድትመሰክር አስገደዷት ይላል። እና ነገሯት። እሺ አለች። ትፈልገዋለች እቃውን፣ ደስ አላት። ብሩን አስገምታ በትክክል ማለት ነው። ያንን ብር ስትወረውር ቅዱስ ገብርኤል ደግሞ ቷ አድርጎ አብሮ ከብሩ ጋር አስገባ ማለት ነው። ወደ ሰማይ ቀና ስትልም ተጨነቀች። ሰማያዊ አባቷ ደግሞ አለ ይጠብቃል።
ግርምት ዛቲ ዕለት ወዕፁብት ዛቲ ሰዓት እንተ ባቲ ይወርድ መንፈስ ቅዱስ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አዕይንተ እግዚአብሔር ካህናት፣ ሊቃውንተ ቤተ ክርስቲያን አባቶች እና ወንድሞች፣ በዚህ በተቀደሰ ቦታ ከሩቅም ከቅርብም ተገኝታችሁ እግዚአብሔርን የምታመሰግኑት የእግዚአብሔር ልጆቹ ምእመናን እና ምእመናት፣ በቅድሚያ በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንደምን ዋላችሁ? አሜን። ሳይገባን ኃጢአታችንን ሳይመለከት በቸርነቱ በእድሜያችን ላይ ይህችን ሰዓት ጨምሮ በዚህ በተቀደሰ ቦታ ሰብስቦ እንድንማማር ደግሞ እንድናመሰግነው የፈቀደልን የአባቶቻችን የቅዱሳን አምላክ የእኛም አምላክ ፈጣሪያችን ልዑል እግዚአብሔር ክብር ምስጋና ይግባው። ርዕሱን በጋራ ነው የምናወጣው የስብከቱን ርዕስ። እኔ ሁለት ቃል እናገራለሁ ወይም አንድ ስንኝ፣ እናንተ ደግሞ ከታች ያለውን ሁለቱን ቃላት ወይም የመጨረሻውን ስንኝ ታግዙኛላችሁ። ከዛ ርዕሱ ይሆናል የትምህርታችን ማለት ነው። እና ኢትዮጵያውያን በብሂላቸው ከሚናገሯቸው በጣም ትልልቅ እና የታጨቀ ምስጢር ከሚያስተላልፉባቸው ኃይለ ቃላት መካከል አንዱን አንስተን ነው የምንነጋገረው። እና ምን ይላሉ? እውነቱን ተናግሮ፣ አልሰማችሁም? እውነቱን ተናግሮ፣ አዎ፣ በጋራ ነው ርዕሱን የሰየምነው። ስለዚህ በዚህ ርዕስ ነው የምንነጋገረው። ቅድም እንዳልኩት የቀድሞዎቹ ኢትዮጵያውያን ከሚናገሯቸው ንግግሮች መካከል ወይም ስነ ቃላት መካከል አንዱ ነው እውነቱን ተናግሮ የመሸበት ማደር ይላሉ። ንግግራቸው እንደ ገመድ የረዘመ፣ እንደ ምናምን ደግሞ የተንዛዛ እና ማሰሪያ ውል መጨበጫ ጭራ አልባ የሆነ አልነበረም። ይናገሩ የነበረው ንግግር በሁለት ምክንያት እጅግ በጣም አጭር እና ቅድም እንዳልኩት ብዙ ምስጢራትን ያዘለ ነው። አንደኛ ስራ ፈቶች አልነበሩም እና ለወሬ ብዙ ጊዜ የላቸውም። ስለዚህ የሆነ ነገር ለማውራት ከፈለጉ አንድ ነገር ተናግረው ከዛ ሰው እንደሚመነዝረው ስለሚያውቁ ትተው ነው የሚሄዱት። ሁለተኛ ሰው የበላውን ያገሳል እንደሚባለው ይሰሙ የነበረው በቤተ ክርስቲያን ተገኝተው ወንጌሉን፣ አንድምታውን እና ቅዳሴውን እንደገና ስንክሳሩን፣ ገድላቱን እና ታምራቱን እና ድርሳናቱን ይነበብላቸው ነበር፣ ያዳምጡ ነበር። እንደውም አንዳንድ ጊዜ የቀድሞዎቹ ኢትዮጵያውያን ምእመናን ማለት ነው ቅዳሴ በሚያስቀድሱበት ጊዜ ምስባክ ሁሉ ያርሙ ነበር፣ ንባብም ያቀኑ ነበር። የለም እንዲህ አይደለም ይላሉ ምእመናን። በመጋረጃ ቢከለሉም በድምፅ ግን የሚሰሙትን ለማስተካከል ይሞክሩ ነበር ይባላል። ያው ከሊቃውንቱ ተርታ ክህነት ባይኖራቸውም ቦታቸው የተወሰነ ቢሆንም ግን ሁሉን ነገር ያውቁት ነበር። ማወቅ ብቻ ሳይሆንም ይኖሩት ነበረ። በዚህ በቆላስይስ መልእክቱ ሐዋርያው ቅዱስ ጳውሎስ በምዕራፍ 4 ቁጥር 6 ላይ ለእያንዳንዱ እንዴት እንድትመልሱ እንዲገባችሁ ታውቁ ዘንድ ንግግራችሁ ሁልጊዜ በጨው እንደተቀመመ በጸጋ ይሁን ይላል። አሁን በዚህ ወቅት ለምንድን ነው ሰዎች በንግግር የሚያሳዝኑት ስንል ቅድም እንዳልነው ሰው የበላውን ነው የሚያገሳው ካልን የሚሰሙት፣ የሚማሩት፣ የሚያነቡት፣ የሚውሉበት ቦታ ያንን እንዲያደርጉ ስለሚያስገድዳቸው ነው። መጽሐፍ ግን እንደዚህ አይልም። ስትናገሩ በጣም ተጠንቅቃችሁ ነው መናገር ያለባችሁ። እንደውም ምንድን ነው የሚሉት? የአፍ ወለምታ አይደል በቅቤ አይታሽም ይላሉ። በጣም ከባድ ስለሆነ ማለት ነው። ንግግር በጣም ከባድ ነው። አሁን ዓለም እየተመራ ያለው እየጠፋም ያለው በንግግር ነው።
እና በጣም ጥንቃቄ ያደርጉ ነበር። የሚናገሯቸውም ንግግሮች ቅድም እንዳልኩት የታሸ ነው። መጽሐፍም እንደዚህ ይላል በማቴዎስ ወንጌል ምዕራፍ 5 ቁጥር 37 ላይ፣ ነገር ግን ቃላችሁ አዎን አዎን ወይም አይደለም አይደለም ይሁን፣ ከዚህ የወጣ ግን ከክፉ ነው ይላል። እውነት ከሆነ እውነት በሉ፣ ሐሰት ከሆነ ደግሞ ሐሰት በሉ። ከዚህ ውጪ ከሆነ ግን ከክፉ ነው፣ ከዲያብሎስ ነው። እኔ አሁን አሁን በጣም የሚምልን ሰው እንደው ባላምነው ግን መጠራጠር ጀምሬያለሁ። እየማለ የሚናገር ሰው ማለት ነው። ማርያም ትድፋኝ፣ ገብርኤልን ይኸው ምሽቱ አይንጋብኝ ምናምን ብሎ ከጀመረ የጥያቄ ምልክት ውስጥ ነው ማስገባው። ለምንድን ነው እንደዚህ የሚሆነው? በክርስትና ሕይወት ይሄ አይፈቀድም። መማል በሰማይም በምድርም እንዳንምል ተነግሮናል። በቃ በቂ ነው። እውነቱን እውነት በሉ፣ ሐሰቱን ደግሞ ሐሰት በሉ። የሰማዕታቱ ሕይወት ይሄ ነው። በረከታቸው ይደርብንና የቅዱሳኑ ሕይወት ይሄ ነው። በዚህ ነው ጻድቃን የተባሉት፣ በዚህ ነው ሰማዕት የተባሉት፣ በዚህ ነው የቅድስና ማዕረግን ያገኙት። እውነቱን እውነት፣ ጨለማውን ጨለማ ነው የሚሉት፣ ብርሃኑንም ብርሃን ነው የሚሉት። ሌላ ስም አይሰጡትም። በዲዮቅልጥያኖስ ዘመን አንዲት ነፍሰ ጡር ሴት ተይዛ በፍርድ አደባባይ እግዚአብሔርን እንድትክደው እና በአደባባይ እግዚአብሔርን ክዳ እንድትመሰክር አስገደዷት ይላል። የቤተክርስቲያናችን ታሪክ ነው። እና ለእግዚአብሔር ሌላ ስም መስጠት አልችልም ብላ እምቢ አለች። ነፍሰ ጡር ነች እና አባቷ እዛው ህዝቡ መካከል ሆኖ ይጨነቅ ስለነበረ ሹማምንቱ ወደ ልጁ ሄዶ ልጁን እንዲያባብልና በማህፀኗ ያለውም ጽንስ እሷም እንድትተርፍ እንዲያግባባት ወደ ልጅቱ ላኩት። እና እያለቀሰ እየጨነቀው ሄደና ልጄ አላት፣ እባክሽን ለእኔ እንኳን እዘኝልኝ፣ እንዴት በአንድ ጊዜ ሁለት ሰው ልጣ? አንቺንም የልጅ ልጄንም እንዴት ማጣት አለብኝ? እኔም የልጅ ልጅ ባይኔ ማየት እፈልጋለሁ። እግዚአብሔርን በልብሽ ብታምኚው ይሄ ጊዜ ደግሞ ያልፋል፣ ሰዎች እንደሚሉን ማለት ነው። ለምንድን ነው በብልሃት የማታሳልፊው? ለምንድን ነው የሚሉሽን ተስማምተሽ ጊዜው እስከሚያልፍ ድረስ በሰላም የማትኖሪው አላት። እና በጣም ተጨነቀች። በምድር ላይ ስጋዊ አባቷ እያስጨነቃት ነው። በፍቅር ነው የሚያስጨንቃት። ትወደዋለች፣ አባቷ ነው። በእሷ መንገላታት እሱ የሚደርስበትን መከራ ታስባለች። እና ዝም ብሎ በግብታዊነት ምን አገባህ ማለትም አትችልም። ስለዚህ አባቷን እንዴት አድርጋ ነው የምታጽናናው? ከዚህ መከራ እንዴት አድርጋ ነው የምታሳልፈው? እሱ ለእሷ እንኳን ግድ የላት ብትሆንም ወይም ደግሞ ደንታቢስ ብትሆንም ለአባቷ ግን መጨነቅ ነበረባት። በጣም ተጨነቀች። ወደ ሰማይ ቀና ስትልም ተጨነቀች። ሰማያዊ አባቷ ደግሞ አለ፣ ይጠብቃል። በሰው ፊት የሚመሰክርልኝን በሰማያዊ አባቴ ፊት እመሰክርለታለሁ። ስንናገረው ቀላል ይመስላል አይደል? በሕይወታችን ብዙ ጊዜ እኮ ያጋጥመናል እንደዚህ እውነቱን ተናግረን የመሸበት እንድናድር እግዚአብሔር ፊት ለፊት ያመጣናል። በዚህ ዘመን ብዙ አይተናል። ታላላቅ የተባሉ አባቶች ሊቃውንቱንም ጨምሮ ትልልቆቹን ፊት ለፊት አቆሟቸዋል። እኛንም እንደዚሁ በየአጋጣሚው ማለት እውነት ተናግሮ የመሸበት ማደር የሚፈልግ ሰው የለም ብዙ ማለት ነው፣ እኔንም ጨምሮ። እና እውነት መናገር አለባት። ጨነቃት፣ በጣም ጨነቃት። አባቷን እዛ ጋ ያለውን የአትክልት መትከያ አምጣልኝ አለችው። ልጇ የተረዳችው የሚያባብላት እሺ የምትለው መስሎት እየሮጠ ሄዶ አመጣላት። ምንድን ነው ይሄ አለችው። ምን ሆነሻል አላት። አእምሮዋም የተነካ መሰለው። ንገረኝ፣ የምጠይቅህን መልስልኝ። ይሄ ምንድን ነው ያመጣኸው አለችው። ይሄማ አትክልት መትከያ ነው እኮ። ስሙ ምንድን ነው? ማሰሮ ነው፣ የሸክላ ዕቃ ነው እኮ። አንተ ይሄን ማሰሮ ወይም ሸክላ ስለሆነ ሌላ ስም አልሰጠሁም፣ ሸክላ ነው ያልከው። እኔም ጨነቀኝ፣ ለእግዚአብሔር እንዴት ሌላ ስም ልስጠው አለችው። እግዚአብሔር እግዚአብሔር ነው፣ እግዚአብሔር ፈጣሪ ነው፣ እውነት እውነት ነው። እንዴት ሌላ ስም ልስጠው? ጨነቀኝ። ሸክላ ስለሆነ ነው ሸክላ ያልከው፣ እንጨት አላልከው፣ ብረት አላልከውም ነው ያልከው፣ ትክክል ነው። እኔም ለእግዚአብሔር ሌላ ስም መስጠት አልችልም። እግዚአብሔር እግዚአብሔር ነው፣ እግዚአብሔር ፈጣሪ ነው፣ እግዚአብሔር እውነት ነው አለችው። ወታደሮቹ ተበሳጩ። እሱን ገፍትረው እሷን የአናብስት ጉድጓድ ውስጥ ወረወሯት ይላል። ልጇ ተረፈ፣ እሷ ግን ሞተች ይላል። በቃ እውነት ይሄ ነው። እውነትን ተናግሮ የመሸበት ማደር። እውነትን ተናግሮ የመሸበት ማደር ማለት ምሽት በጣም ያስጠላል። ምሽት ይቀፋል። ምሽት ጥሩ አይደለም። በምሽት የማንሰማው የማይወጣ የማይታይ ጉድ የለም።
ምሽት ይጨንቃል። በጣም የሚገርማችሁ ታማችሁ የምታውቁ ከሆነ ማለት ነው። ህመማችሁ ቀን ነው የሚከብዳችሁ፣ ማታ ነው የሚከብዳችሁ? ሌሊት ነው የሚከብዳችሁ አይደለ? አይምሮ ይከታል፣ እያንዳንዷን ነገር ያዳምጣል። ቀን ባካና ነው፣ ብዙ ሰው ያጫውታቸዋል፣ አይናችሁ ብዙ ነገር ያያል። ለትምህርትም የተመረጠው የዛሬው ኒቆዲሞስ ሰንበት የሚነግረን ይህንን ነው። ምሽት ሁሉን ነገር ይከታል፣ ህሊናን ይሰበስባል። ለዚህ አይነ ስውራን የልብ አይን ያላቸው በዚህም የተነሳ ነው። አይን ባካና ነው እና ህመማችንን ሁሉ ስለምናዳምጥ እንጂ ቀን የሚያመን ማታ ብሶብን አይደለም። ማታ በደንብ ስለምንሰማው ነው። እና ምሽት ጥሩ አይደለም። እውነት ተናግሮ የመሸበት ማደር ማለት ጥሩ ያልሆነውን ነገር መቀበል ነው፣ በጸጋ ማለት ነው። እውነት ስለተናገርክ ሰዎች ሊገላምጡ ይችላሉ። እሱ ለአንተ ምሽት ነው። እውነት ስትናገር ከስራ ዝቅ ልትል ትችላለህ፣ ከደረጃ፣ እሱ ያንተ ምሽት ነው። በቃ እደርበት። እውነት ስለተናገርክ ሰዎች ሊያገሉ ይችላሉ። እሱ ነው ያንተ ምሽት። ሊያባርሩ ይችላሉ። እሱ ነው ያንተ ምሽት። ምሽት ደስ አይልም፣ መቀበል ነው። የሰማዕታቱ ህይወትም ይሄ ነው። የመሸበት ማደር ማለት ያሰበበት አለመድረስም ነው። ያሰብነው ብዙ ነገር ሊኖር ይችላል። እውነት በመናገራችን ግን አልደረስንበትም። እዛው እንደር፣ እሱ ይሻላል። እውነት እግዚአብሔር ስለሆነ ያለነው ከእግዚአብሔር ጋር ስለሆነ ማለት ነው። እስኪ ውስጣችሁን ፈትሹት፣ እኔንም ጨምሮ ማለት ነው። እውነት እንናገራለን፣ ለተናገርነው እውነት ዋጋ እንከፍላለን። አንድ ጊዜ ተናግሬያለሁ ብለን እናውቃለን? በቃ ብያለሁ ብያለሁ፣ አይ መስሎኝ ነዋ ያልኩት። እና ሀሳቡን የማይጨርስ እኮ የማይቀይር ሬሳ ብቻ ነው አይደል? ምን ለወጥኩ፣ ሀሳቤን በቃ ቀየርኩኝ፣ መብቴ አይደል እንዴ? በዛ ምክንያት ስንት ሰው እንደሚጎዳ አናውቅም። በዛ ምክንያት ምን ያህል ለውጥ እንደሚመጣ አንረዳም። እውነትን ተናግሮ የመሸበት ማደር ኪሳራን መቀበል ሊሆን ይችላል። ከስራ መባረር ሊሆን ይችላል። መራብ መጠማት ሊሆን ይችላል። መገለልም ሊሆን ይችላል። ቅዱሳን ይሄ ነው ህይወታቸው። በዚህ በዮሐንስ ወንጌል በምዕራፍ 15 ቁጥር 19 ላይ ከዓለምስ ብትሆኑ ዓለም የራሱ የሆነውን ይወድ ነበር፣ ነገር ግን እኔ ከዓለም መረጥኳችሁ እንጂ ከዓለም ስላይደላችሁ፣ ስለዚህ ዓለም ይጠላችኋል። ዓለም የሚያከብረው ውሸታሙን ነው። ዓለም የሚሾመው የሚሸልመው ውሸታሙን ነው። ዓለም የሚሰለፈው ከውሸታሙ ጋር ነው። ስለዚህ እናንተ እንደዛ ልትሆኑ አትችሉም። በዓለም ላይ ትጠላላችሁ፣ እውነት ስለተናገራችሁ ማለት ነው። እንደ ጊዜው ወይም እንደ ሁኔታው መስሎ ማለፍ የሚባል ነገር የለም። ግን በጸጋ ይቀበሉት ነበር። በሐዋርያት ሥራ ላይ ተመዝግቦ እንደምናነበው በክርስቶስ ስም ሁለተኛ እንዳያስተምሩ ነገሯቸው። ከዛ አሰሯቸው፣ ገረፏቸው፣ አሰቃዩአቸው፣ አስጠነቀቋቸው፣ ፈቷቸው ይላል። እንደው ሰው ሲገረፍ፣ ሲዛትበት፣ ሲገለመጥ፣ ሲታሰር፣ መከራ ሲቀበል እንዴት ነው ደስ የሚለው? ከወህኒ ቤቱ ግን ደስ እያላቸው ወጡ ይላል። ለምንድን ነው ደስ ያላቸው የሚለውን ሲነግረን እነሱ ስለ ስሙ ይናቁ ዘንድ የተገባቸው ሆነው ስለተቆጠሩ ከሸንጎ ፊት ደስ እያላቸው ወጡ። ዕለት ዕለትም በመቅደስና በቤታቸው ስለ ኢየሱስ ክርስቶስ እርሱ አምላክ እንደሆነ ክርስቶስ እንደሆነ ማስተማርና መስበክን አልተዉም ነበር ይላል። ጌታችን መድኃኒታችን ኢየሱስ ክርስቶስ ክብር ምስጋና ይግባውና ያዳነን በዚህ መንገድ ነው። እውነትን ተናግሮ የመሸበት ማደር ባሉት በኢትዮጵያውያኑ መንገድ እውነት ስለተናገረ ነው የወረደው። ቃል ስለገባ ቃሉን ስለሰጠ ነው በጥፊ የተመታው። ቃል ስለገባ ነው ምራቅ የተተፋበት። በሌላ መንገድ ማዳን ይችል ነበር። ምን ነክቶኝ ነው እንደምንለው እኛ ማለት ነው። እንዴት ወርዶ ተወልዶ ዳዴ ብሎ በጥፊ ተመቶ ምራቅ ተተፍቶበት ሌላ ብዙ ሺህ ጉዳይ እያለ ማለት ነው። በቀላሉ ማዳን ተናገረ። የተናገረውን ቃል ፈጸመው። ከደቂቃ ደቂቃ፣ ከሰከንድ ሰከንድ፣ ከቀን ቀን አንድም ነገር ሳያልፍ ማለት ነው። ሊያዝ ሲል ራሱ የሚያዝበት ሰዓት ገና ስለሆነ እነሱ በፈለጉበት ሰዓት አልያዙትም። እሱ በፈለገው ሰዓት እንዲተያዝ ወደ ገላጣው እንውጣ ብሏል። ማንን ትፈልጋላችሁ ብሎ ጠይቋቸዋል። ሊይዙት ሲመጡ ተፍገምግመው ወድቀዋል። ይጠብቃት ነበር። የተናገረውን ቃል በትክክል ነው የፈጸመው፣ በገባው ቃል መሰረት ማለት ነው። የሚደንቅ ነው። እውነትን ተናግሮ የመሸበት ማደር የተቀበለው መከራ የሚገርም ነው። የማይመጥነው፣ አጠገቡ የማይደርስ፣ በእግዚአብሔርነቱ ሊነገር የማይገባ፣ እንኳን ሊነገር ሊታሰብ የማይገባ። ሐዋርያው ቅዱስ ጳውሎስ ለፊልጵስዩስ ሰዎች በጻፈው መልእክቱ በምዕራፍ 2 ቁጥር 8 ላይ በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ለሞትም ይኸውም የመስቀል ሞት እንኳን የታዘዘ ሆነ ይላል። የተረገመ ሞት፣ በመስቀል የሚሞቱት ወንበዴዎች፣ ሽፍቶች ነበሩ። የእርግማን የግድያ ስርዓት ነበረ እና በዛ ሞት እንኳን ለመሞት ታመነ ወይም በዛ ሂደት ውስጥ ለማለፍ ቃል በገባው መሰረት፣ በሰጠው ቃል መሰረት ራሱን ባዶ እስከ ማድረግ ድረስ፣ ይኸውም ለመስቀል ሞት እንኳን የታዘዘ ሆነ። ለሞት ከሞትም ደግሞ ለመስቀል ሞት የታዘዘ ሆነ ይላል። ውስጣችንን መመርመር ያስፈልጋል። በሕይወታችን ውስጥ ማለት ነው። ቤት ውስጥም ሊሆን ይችላል። ወላጆች ለልጆቻችን ለታላቁ አንድ ነገር ተናግረን ያንን ነገር ልናደርግለት ስንል ታናሹ ሰምቶ እኔ ባለፈው ተናግሬ እንዴት ለሱ ታደርጋለህ ሲለን፣ ውይ ረስቼው ነው፣ በቃ ትቼዋለሁ፣ ላንተ ነው እንለዋለን። አይ ተናግሬያለሁ፣ ከተናገርኩማ በቃ መቀየር የለብኝም፣ ቃል ቃል ነው ብለን እውነት እናስተምረዋለን። እነሱም ይነግሩናል። ውቶ አባባ እንኳን ይናገራል እንጂ አይፈጽምም ይሉናል፣ ስም ያወጡልናል። ማማም እንደዛው ነች። እገሌ ከተናገረ ከባድ ነው። በቃላችን ምን ያህል ታማኞች ነን? ለቃላችን፣ ለተናገርነው ቃል፣ ለምንሰጠው ቃል እንጠነቀቃለን ወይ? ላወጣነው ቃል ደግሞ ታማኞች ነን ወይ? እንዴ አንዳንድ ሰዎች እኮ ስለት ይቀይራሉ። አጋጥሟችሁ አያውቅም? በጣም ጨንቋቸው መጥተው ያማክሩናል። መምህር እንዲህ ብዬ ተስዬ ነበረ፣ ግን እግዚአብሔር የልብ ነው የሚያውቀው። እንዲህ ባደርግስ አይቻልም የሚሉ ሰዎች አሉ። የተሳልኩት 100 ብር ነበር እና 50 ብር ባደርገውስ? እግዚአብሔር ብር ነው እንደሚፈልገው? ደግሞ የጥቅሱ መዓት በጣም የሆነ ነገር ሊያደርጉ ሲሉ ማለት ነው። አንዳንድ ሰው ሊሰርቅ ሲል እግዚአብሔርን ያስማማዋል። እኔ አሁን ከሀብታም ብሰርቅ አሁን ኃጢአት ነው እንዴ? ኃጢአት ነው ስትለው የሀብታም እኮ ክፉ ነው፣ እየሰረቀ እኮ ነው የሚያመጣው፣ አይመጸውት ይላል። ሊያሳምን የሚሞክረው በጣም ብዙ ነው። እና ምንድን ነው የምናደርገው? ቁልቢ ቅዱስ ገብርኤል እዛ ድሬዳዋ በነበርኩበት ሰዓት የእኔ አለቃ ናቸው ሲነግሩኝ ለስለት የገባውን ገንዘብ ንብረት ለመቁጠር ከድሬዳዋ፣ ከሀረር፣ ከአዲስ አበባም ይሄዳሉ የሚመለከታቸው አካላት እና ያጋጠማቸውን ነገር ሲነግሩኝ አሁን አርፈዋል፣ ነፍሳቸውን ይማረውና በጣም በሚገርም መልኩ እየቆጠርን እያለች አንዲት ሴት እያለቀሰች እየቆጠርን እያለ እያለቀሰች መጣች። ስለት መቀበያው ጉድጓድ ነው፣ ሰፋ ይላል። እዛ ውስጥ ነው የሚከተተው። ወርቅም ብርም ሁሉም ነገር ነው የሚገባው። ከዛ ከታች በር ነገር አለ። በዛ ተገብቶ ነው ወጥቶ የሚቆጠረው። በጣም ሰፊ ስለሆነ ብዙ ሕዝብ ስለሚመጣ እና እሪ እያለች መጣች። ምን ሆነሽ ነው አልናት። የእጄ አምባር የወርቅ እና ሌሎች ጌጣጌጦችም አሉበት። ብር ከታለው ስል ከእጄ ላይ ተፈቶ ገባ እና እባካችሁ አውጡልኝ ብላ ነው የምትጮህ። የለም እንደዚህማ ዝም ብሎ አይገባም። እንዴት ሊገባ ቻለ? ምንድን ነው አንቺ ምን ያህል ብር ነው የሰጠሽው? ለምንድን ነው የሰጠሽው? እያሉ ሲጠይቋት ተስዬ ነው አለች። ምንድን ነው የተሳልሽው? አምባሩን ነው የተሳልኩት አለች። አሁን ነገር መጣ ማለት ነው። ጫፉ ላይ ግመል አለበት፣ ገመድ እየሰረቀ እንደነበረው ሰውዬ ማለት ነው። በደንብ ስታናግሩት ወደዛ ነው የሚሄደው፣ ወደ ግመሉ ነው የሚሄደው። እና የተሳልኩት አምባሩን ነበር አለች። እውነተኛ ታሪክ ነው። እና ይሄ አምባሩ አያቴ ለእናቴ የሰጠቻት፣ እናቴ ደግሞ ለኔ የሰጠችኝ የቤተሰብ ቅርስ ነው። የተሳልኩት እሱን ነበር። ግን ሰዎችን ሳማክር ችግር የለውም ይሄ ቅርስ ከሆነ አስገምቺውና እዚህ ወርቅ ቤት ታስገምቺውና የዛን ግምት በትክክል ብሩን ብትሰጪ ችግር የለውም ማለት ነው። መንደር ውስጥ ደግሞ የሚያማክሩ አሉ። ይሄንን ማለት ነው በነፃ ነው። በጣም ያሳዝናል። ብዙ ጉዳይ ነው የሚያማክሯችሁ። ስለ ቁርባን ያማክሯቸዋል፣ ስለ ጋብቻ ያማክሯቸዋል። ምን ችግር አለው? ያው ዘፋኙ አንቺም ሃይማኖትሽ አንተም ሃይማኖት አግባ የልብ ነው የሚያው እግዚአብሔር። ቄሶቹን አታያቸውም፣ እነ እንትናን አታያቸውም የሚል አለ በየመንደሩ ማለት ነው። የራሱ የሆነ ፎርሙላ አለው፣ ቀመር አለው። እና ነገሯት፣ እሺ አለች። ትፈልገዋለች እቃውን፣ ደስ አላት። ብሩን አስገምታ በትክክል ማለት ነው። ያንን ብር ስትወረውር ቅዱስ ገብርኤል ደግሞ ቷ አድርጎ አብሮ ከብሩ ጋር አስገባው ማለት ነው። ይሄ ነው አሉ የኔ አለቃ፣ በጣም የሚገርሙ ናቸው። አዎ። እና ምንድን ነው የፈለግሽው? እንድታወጡልኝ ነው። እንደው ቅዱስ ገብርኤልም በቸርነቱ ምሮሻል። ብሩንና አምባሩን ሲወስድ ክንድሽንም አብሮ አለመውሰዱ፣ እጅሽንም አለመውሰዱ። እንዴት ከእግዚአብሔር ጋር እንዲህ አይነት ነገር ትጀምሪያለሽ? ይሄ አግባብ አይደለም። እኛንም ልታስቀስፊን ነው ወይ? እንደውም ሌላ ጸሎት ነው የሚያስፈልግሽ። አሁን ዝም ብሎ እንኳን መሄድ አይቻልም፣ እንኳን ሊወጣ ቀርቶ ማለት ነው። ስለት የሚቀይሩ ሰዎች አሉ። ስለ ስለት ሁለት ጥቅሶችን ብቻ ላንሳላችሁ መጽሐፍ ቅዱስ ላይ። በዚህ በኦሪት ዘዳግም ምዕራፍ 23 ቁጥር 23 ቃል ለእግዚአብሔር የተገባ ቃል ለምደዋል ማለት ነው። ለሰው የሚሰጡትን ቃል ተራ ቃል ነው፣ ይቀይሩታል፣ ይለውጡታል። ለእግዚአብሔርም እንደዛ ነው ይመስላቸው ስለለመደባቸው ማለት ነው። ከባድ ነው። እውነት እውነት ነው። ከመናገራችን በፊት ማሰብ፣ ለዛ እውነት መገዛት አለብን። በዚህ በሮሜ በዘዳግም ምዕራፍ 23 ቁጥር 23 ላይ በአፍህ የተናገርከውን ለአምላክህ ለእግዚአብሔር በፈቃድ ተስለሃልና ይላል። በምን ተስለሃል ነው ያለው? በፈቃድ ፈቅደህ ወደህ ነው የተሳልከው፣ ማንም ሳያስገድድ ይሄን አደርግልሃለሁ ብለህ ወደህ ፈቅደህ በአፍህ ተናግረሃልና ከከንፈርህ የወጣውን ታደርገው ዘንድ ጠብቅ ይላል። ተከታትለህ አድርገው። አንዳንዶቹ ይፈራሉ። በነገራችን ላይ እኔ ስለት በጣም ነው የምፈራው። እኔ በጣም ነው የምፈራው። አንድ ሁለት ስለቶችን ተስያለሁ። እሱንም ጽፌ የፎቶ ፍሬም ጀርባ ውስጥ ከትቼ ነው። በጣም ከባድ ነው። እኔ የግል እንትኔን ነው የምነግራችሁ ማለት ዝንጉ ስለሆንኩ ነው። ብዙ ሰው ደግሞ ችግር የለበትም። እዚህም ይሳላል፣ እዛም ይሳላል፣ እዛም ይሳላል። አንዳንዱ አንተ ሳታቅ ለአንተም ይሳልልሃል። አንተ አታቅም እና ስራ አገኘ ይላል መጥቶ፣ አዎ በጣም ጥሩ በል የመጀመሪያ ደሞዝህን ታመጣለህ ይላል። እንዴ ምንድን ነው ስራ ካገኘ በጣም ስለምታሳዝነኝ የመጀመሪያ ደሞዙን ተቀብዬ ዣንጥላ ይዤ እሄዳለሁ ብያለሁ። በእኔ ደሞዝ ክርክር ይመጣል ማለት ነው። ዝም ብሎ ሳያስፈቅዱ በጉልበት ተንበርክከህ እንድትሄድ አድርጌያለሁ። እጅህን ይዤ ድነሃል አይደለ? አዎ በቃ ገብርኤል ሰምቶኛል ማለት ነው። እና ተንበርክክ ይላል። በጣም ከባድ ነው። ስለ ስለት ያለን አመለካከት ምንድን ነው? ማሰብ አለብን። ከተናገርን መፈጸም አለ። አንዳንዶቹ ደግሞ ጉዳዩም ይሄ ስለሆነ ይሳላሉ። አንድ ፓኬት ሻማ ለሚካኤል ይሄን ካደረክልኝ ይላሉ። ያንኑ ሻማ አምጥተው ያስገባሉ። ቀድመው ይሰጡታል ማለት ነው። ከእግዚአብሔር ጋር አይከራከሩም። ስታደርግልኝ እሰጥሃለሁ ብሎ ነገር የለም። በቃ ያደርገዋል ብለው አምነው ማለት ነው። ጠብቀው ይላል። እሱ ብቻ አይደለም። በሌላ ቦታ ደግሞ ምን ይላል? ይሄን ከተናገረ በኋላ እግዚአብሔር ካንተ ፈጽሞ ይሸዋልና ይላል። እግዚአብሔር ካንተ ፈጽሞ ይሸዋልና የተናገርከውን ቃል አታስቀር ብሎ ይናገራል። ዮፍታሔ በነገራችን ላይ በዚህ በመጽሐፈ መሳፍንት ምዕራፍ 11 ላይ የተፈጸመ ታሪክ አለ። እናንተ ስትገቡ ቤታችሁ አንብቡት። የተናገረው ቃል ነበር። እግዚአብሔር በድል ከመለሰኝ ከቤቴ ቀድሞ የወጣውን ለእግዚአብሔር መስዋዕት አድርጌ አቀርባለሁ ብሎ ተስሎ ነበር እና እሱ ያሰበው ቀድሞ ወጥቶ የሚቀበለው እጅግ በጣም የሚወደው ከሚበላው የሚጥልለት አንድ በግ ነበረው ይላል። ልክ አሁን እንደ ለማዳ ውሻ እየተከተለ ወጥቶ የሚያናግረው ማለት ነው። ወጥቶ የሚተሻሸው አንድ በግ ነበረው እና ከዘመቻ ሲመለስ በጉ ይወጣል ብሎ ነው ያሰበው እሱ። እና የዘፈኑን የምስጋናውን ድምፅ ሰምታ ግን አንዲት ብቸኛ ሴት ልጁ እየሮጠች ወጣች ይላል። ታሪኩን አንብቡት፣ መጽሐፈ መሳፍንት ምዕራፍ 11። እና እሷ ደስ ብሏት አባቷ በድል ስለተመለሰ በሕይወት ስለተመለሰ ደስታዋን ለመግለጥ እየበረረች ሄደች። ተንበርክኮ አቀፋትና አለቀሰ። ምን ሆነሃል አለችው። ልጄ አሳዘንሽኝ አላት። እንዴት? እኔ ወደ እግዚአብሔር አፌን ከፍቻለሁ፣ እመልሰው ዘንድ አልችልም። እንዲህ ብዬ ተስያለሁ፣ ቀድመሽ ወጣሽ፣ ስለዚህ ምን ላድርግ አላት። ለእግዚአብሔር ከተናገርከውማ መፈጸምህ የግድ ነው። ስለዚህ 2 ወር ብቻ ስለ ድንግልና እንዳለቅስ አሰናብተኝ እና የእግዚአብሔርን ፈቃድ ፈጽም አለችው ይላል። እንዳለችው አደረገ። ከ2 ወር በኋላ መስዋዕት አድርጎ አቀረባት ይላል። አሁን እኛ ተረቱን ነው የምናውቀው፣ ግብሩን ሳይሆን። የተናገሩት ከሚጠፋ እንላለን አይደል? ምንድን ነው የምንለው? ማን ያጠፋል የወለደው ከዮፍታሔ በስተቀር ማለት ነው። እንዴት የምንል ሰዎች አለን። እግዚአብሔር ከስጋችን ጋር አይደለም ጉዳዩ። እሷ ከመላእክት ጋር ትዘምራለች በነፍሷ። ለተናገረው ቃል ግን ታምኗል። ትምህርቴን የማጠቃልለው አንድ ከመጽሐፈ ስንክሳር ላይ አንድ ታሪክ አንስቼ ነው። መጽሐፈ ስንክሳር የጥር ወር በ14ኛው ዕለት ያረፈ አንድ ቅዱስ አለ። በረከቱ በሁላችን ላይ አድሮ ይኑር። ቅዱስ አርክሌድስ ይባላል። ይሄ ቅዱስ አርክሌድስ ከእናትና ከአባቱ ጋር ሲኖር በ12 ዓመቱ አባቱ ያርፋል። ገና በ12 ዓመቱ ማለት ነው። እና አባቱ ካረፈ በኋላ እናቱ የአባቱን ስልጣን የአባቱን ሹመት ወደ መናገሻ ከተማው ሄዶ እንዲያመጣ ብዙ ብር አገልጋይ አድርጋ ወደ ንጉሱ ከተማ ላከችው ይላል። እና እሱ ግን ብዙም ፍላጎቱ አልነበረው። በጀልባ ተሳፍሮ ሲሄድ ጀልባው ተሰበረ። በአንድ ስባሪ ላይ እየቀዘፈ ወደ አንድ የብስ ደረሰ ይላል። ከዛ እዛ የሞተ ሰው አገኘ። ሰው ኃላፊ መሆኑን የሚሞት መሆኑን ተገነዘበና እግዚአብሔር ወደ መልካም ነገር እንዲመራው ለመነ ይላል። እና ከዛ ከሮም ወደ ሶሪያ ሀገር በሚገኝ ወደ አንድ ገዳም ሄደና በምናኔ በምንኩስና እንደሚኖር አሳወቀ። ቀድሞ ደግሞ ለአበምኔቱ እንዲህ አይነት ሰው እንደሚመጣ እግዚአብሔር በመንፈስ ቅዱስ ገልጾለት ስለነበረ አበምኔቱ ያልኳችሁ ሰው ይሄውና መጥቷል ብሎ ማህበረ መነኮሳቱን ሰብስቦ ጸሎት አድርገው ተቀበሉት። እድለኛ ነው። ከዛ ገባ። በምንኩስና ሕይወት በምናኔ ተጠምዶ እግዚአብሔርን ማገልገል ጀመረ። በእጁ ብዙ ተአምራት ይደረጉ ጀመር ይላል። በርካታ ተአምራቶችን ማድረግ ጀመረ። የእግዚአብሔር ስራ በሱ በጣም እየተገለጠ መጣ እና አንድ ቀን ለእግዚአብሔር ቃል ገባ። ስንክሳሩ ላይ ተጽፎ እንደምናነበው በምንኩስና ሕይወት የሴትን ልጅ ገጿን አትመልከት ድምጿንም አትስማ ይላል። ስለዚህ እኔ ከዚህ በኋላ የሴትን ልጅ ገጿን ድምጿን አልሰማም፣ በምናኔ በተባቶ ለብቻዬ መኖር እፈልጋለሁ ብሎ በዛ ገዳም ተወስኖ ለመኖር ቃል ገባ ለእግዚአብሔር ማለት ነው። ማንም ሰው አልሰማውም፣ አላወጀም። በራሱ ቃል ገብቶ በተባቶ መኖር ጀመረ። የሰይጣን ክፋቱ በጣም የሚገርም ነው። በቀጥታ ከሱ ጋር ከቅዱሱ ጋር መታገል መዋጋት ሲያቅተው በግልባጭ ወይም በተዘዋዋሪ፣ ድሮ ነበር አይደለ የተዘዋዋሪ ስልክ ምናምን የሚባል ነገር ማለት ነው። ከሱ ጋር ሲያቅተው በቀጥታ ወደ እናቱ ሄደ። ከእናቱ ከተለየ ደግሞ 12 ዓመቱ ነው። እናቱ 12 ዓመት ልጇን አጥታ ተስፋ ቆርጣለች። የሞተ መስሏት እሷ የላከችው ንግስና እንዲቀበል ወይም ሹመት ተቀብሎ እንዲመጣ ነው በንጉሱ ዘንድ። ወደ ንጉሱ አልደረሰም፣ ወሬውም የለም። 12 ዓመት ሆኖታል። ከዛ ትልቅ አዳራሽ ሰርታ እንግዳ እየተቀበለች እግር እያጠበች ወደ ገዳም ሊሳለሙ የሚመጡ ሰዎችን እያስተናገደች ለእግዚአብሔር ሰጥታ ትኖራለች፣ በስነ ስርዓት ማለት ነው። ሰይጣን በአንዱ ላይ አድሮ ወደ እናቲቱ ሄዶ ወሬ ነገራት ይላል። ልጅሽ እንዲህ በሚባል ገዳም አለ ብሎ ማለት ነው። ክፋቱ በጣም ከባድ ነው። ሊፈትነው እሱን ከገዳሙ ሊያስወጣ የገባውን ቃል ኪዳን ሊያስበላው ፈልጎ ለእናቱ ተናገረ ሰይጣን። እናቱ ደስ አላት። ወደዛ ገዳም ጓዟን ሸክፋ ሄደች። ልጄ በሕይወት ካለማ ሄጄ ልየው ብላ ማለት ነው። እና መጣች። ገዳማውያኑ አስተናገዷት። ለምንድን ነው የመጣሽው አሏት። ልጄ አርክሌድስ ይባላል። ስለ ውበቱ ስለ ምናምኑ አድንቀው ነው የነገሯት የሚደረግለትን ተአምር እና እሱ የኔን ልጅ ነው አለቻቸው። የሚገርም ነው። ምን ያህል ጊዜ ነው ሆናችሁ ከተለ 12 ዓመት። ስለዚህ ላየው ነው የመጣሁት እና እነሱ ምንም ያውቁት ነገር የለም። እናት ልታይ መጥታለችና ውጣ አሉት። በቀጥታ ተናገረ። አይ እኔ እናቴን ለማየት አልወጣም አለ። ምክንያቱም ለእግዚአብሔር ቃል ገብቻለሁ። ይሄንን ንገሯት፣ የሴትን ልጅ ገጿን የሴትን ልጅ ፊቷን አልመለከትም። ስለዚህ ወደ ሀገርሽ ተመለሺ ብላችሁ ንገሩልኝ ብሎ መልእክት ላከላት ይላል። እሷ ግን ይሄንን ስትሰማ ደነገጠች። እኔ እኮ እናቱ ነኝ፣ እንደ ማንኛውም ሴት አይደለሁም፣ እንዴት እንደዚህ ይላል ብላ በጣም ተበሳጨች። እኛም ብንሆን የምንለው ይሄንን ነው። እናቱ ናት፣ በእናቱ ይፈተናል ተብሎ አይጠረጠርም። ግን ያለው ከእናቴ በስተቀር አይደለም፣ የማንንም ሴት ነው ያለው። ገጿን አላይ፣ የማንንም ሴት ድምጿን አልሰማም ነው ያለው። ስለዚህ አይሆንም አለ። በጣም ተበሳጨችና ለመልእክተኞቹ እማታየኝ ከሆነ ራሴን ለአውሬ ሰጥቼ አውሬ እንዲበላኝ አደርጋለሁ አለችው ይላል። እና በጣም ጨነቀው። እናቱ ደግሞ ታደርገዋለች። አሁን እናንተ ብትሆኑ ምን ታደርጋላችሁ? ለእግዚአብሔር ቃል ገብታችኋል። ከ12 ዓመት በኋላ እናታችሁ መጥታለች። ያላችሁት በገዳም ነው። እኔ ዝም ብዬ ሳስብ ሶስት ነገር የምናደርግ ይመስለኛል፣ ራሴንም ጨምሬ ማለት ነው። የመጀመሪያው የገባነውን ቃል አናስታውሰውም። ከ12 ዓመት በኋላ እናታችን ስትመጣ ገና እናትህ ሲባል እንዴ እናቴ ብለን በርግደን ነው የምንወጣው። የለንም ስሜቱ ውስጥ ስለሆነ ማለት ነው። እናቴ ብለን ምን ሆነች ብለን ልንወጣ እንችላለን። ሁለተኛው እግዚአብሔርን ቅድም እንዳልኳችሁ ማባበል እንጀምራለን። እኔ የሌላውን ሴት ነው ያልኩት እንጂ እናቴን አሁን ባያት እናቴን ባናግራት ክፋቱ ምንድን ነው? እግዚአብሔር እንደሆነ የልብ ነው የሚያውቀው። እናቴን ሰላም ብዬ ሸኝቻት ተመልሼ ተጋድሎዬን ብፈጽምስ እንላለን። ሶስተኛው በጣም ስንበረታ ጥቅስ እንጠቅሳለን። እግዚአብሔርም እኮ እናትና አባትህን ምን በል ይላል። ስለዚህ እኔ እናቴን ያከበርኩት ያን ሁሉ መንገድ ተጉዛ መጣ። እንደው ሳትዋሹ ንገሩኝ፣ እንደዚህ እያስማማችሁ ጾም አልሻራችሁ? እንደዚህ እያስማማችሁ አልሰረቃችሁም? እያስማማችሁ አልዋሻችሁም? ቅዱስ ውሸት እያላችሁ ማለት ነው። ከዚህኛው ይሄኛው ይሻላል እያለ እውነት ላለመናገር ማለት ነው። በእርግጥ እሱ ደግሞ ሌላ ርዕስ ነው። ቅዱስ ውሸት ደግሞ የሚባል አለ። እሱ በሌላ ጊዜ ደግሞ በሌላ ቦታ እናየው ይሆናል። እና እንዲህ አይነት ነገሮች አሉ። ስለዚህ ጥቅስ ልንጠቅስ እንችላለን። እንደዚህ ያለ ይላል፣ ከክብር ባለቤት ከጌታዬ ከኢየሱስ ክርስቶስ ጋር ቃል ገብቻለሁና ቃል ኪዳኔን ማፍረስ አይቻለኝም ብሎ ወደ እርሷ ላከላት ይላል። እኔ ቃል የገባሁት ከእግዚአብሔር ጋር ነው። ስለዚህ ያን ቃል ማፍረስ አልችልም። እንግዲያው አታገኘኝም፣ አውሬ ይበላኛል አለች። በጣም ጨነቀው። አሁን ወደ እግዚአብሔር መጮህ ጀመረ። መልእክተኞቹን ቆይ አላቸውና ወደ እግዚአብሔር መጮህ ጀመረ። እኔ ከአንተ ጋር ቃል ገብቻለሁ፣ ቃሌን አልሽርም። ርዕሳችን እውነቱን ተናግሮ በቃ እሱ ነው። አሁን ለእናቱ ይሄን ቢናገር እናቱን ደግሞ ሊያጣት ነው። ማስተካከል አለበት። የራስሽ ጉዳይ አይሰራም። አንዳንድ ሰው አንድ ስብከት ይሰማል። ለምሳሌ ቡና አይጠጣም፣ እየሮጠ ቤት ይገባል። እናቱ ስንት ዓመት ያፈሉበትን ጀበና ከመስበር ይጀምራል። ምንም እኮ አይናገራቸውም። እንደመጣ ይሄ ጀበና ብሎ በካልቾ፣ ይሄ ሲኒ ብሎ ምንም ሳይናገር፣ ምን ሆንክ? ምንድን ነው የሆንከው? አይናገርም። በቃ ከዛሬ ጀምሮ እዚህ ቤት ቡና አይፈላም ይላል። እንደዚህ ነን። በጣም ዲክታተሮች ነን። ስለሌላው ሰው ደንታ የለም፣ ራሳችን ብቻ መፈጸም። ቅዳሴ ላይ መቁጠሪያ ቋ ቋ ቋ የሚያደርጉ ሰዎች የሉ? የራሳቸውን ብቻ ነው። በቃ ሌላው የፈለገ ይሁን። ስለ ሌላ ሰው መጨነቅ፣ ስለ ሌላ ሰው ማሰብ፣ ሌላ ሰው በእኛ ምክንያት መጥፋት የለበትም። እናቱ ነች። ስለዚህ ከእግዚአብሔር ጋር ተነጋገረ። ምን ከእሷ ጋር አነጋገሩ? ፈጣሪ እናቴ እንድትገባ እፈቅድላታለሁ አለ። ነገር ግን እሷ የፈለገችውን እንድታከናውን፣ እሷ የፈለገችውን የተመኘችውን እንድታደርግ ፍቀድላት። እኔ ግን እሷን እንዳላይ እንዳልሰማ አድርገኝ። ይሄን ደግሞ የምታደርገው እሷ ስትገባ ነፍሴን ከስጋዬ ለያታለሁ። በጣም የሚደንቅ ነው። አንብቡት። ጥር 14 ቀን፣ ማነው ህዳር 14 ቀን እንዳልኳችሁ ስንክሳር ጥር 14 ነው። ጥር 14 እግዚአብሔር ይስጥልኝ። አንብቡት። እሷ ስትገባ ነፍሴን ከስጋዬ ለያታለሁ። ከዛ ከእግዚአብሔር እሺ ማለትን ወይም ፈቃድን ተቀበለ ይላል። ከጨረሰ በኋላ አስገቧት እናቴን አለ። አስገቧት አለ። በይ ግቢ ተብለሻል፣ ፈቅዶልሻል አሏት። የተደገሰላትን አላወቀችም። ደስ እያላት እየሮጠች ገባ። እሱ ራሱን አስተካከለ በስነ ስርዓቱ ልክ ሰው ሞቶ እንደሚገነዘው ማለት ነው። ከዛ በሩ ተከፍቶ ስትገባ አየችው። ላዩ ላይ ወድቃ የሳመችው ናፍቆቷን መግለጽ ጀመረች፣ ደስታዋን መግለጽ ጀመረች ይላል። እና የተወሰነ ጊዜ ከቆየች በኋላ ከሱ ምንም ምላሽ የለም። ጨነቃት። ስታየው ሞቷል። ደነገጠች ይላል። ከዚህ በኋላ እኔ ምንም ተስፋ የለኝም፣ ወደ ቦታዬም አልመለስም፣ ፈጣሪ እዚሁ ከልጄ ጋር ሞቴን አድርገው ውሰደኝ ብላ እሷም ለመነች ይላል። የእሷንም ነፍስ ከስጋዋ ለያት ይላል። እግዚአብሔር አንድ ነገር አደረገ። ለቃሉ መታመንን ስለመረጠ ቃሉን ጠበቀ። አላያትም፣ አልሰማትም። እሷ ግን አየችው፣ ዳሰሰችው። ነፍሱን ከስጋው ከለየ የእሷንም ነፍስ ከስጋ ከለየ በኋላ በነፍስ እንዲገናኙ አደረገ። በአካለ ነፍስ የተገባ ቃል ኪዳን ስለሌለ ማለት ነው። በአካለ ነፍስ ነው እንዲገናኙ ያደረጋቸው። በጣም ገዳማውያኑ ገረማቸው። እሱንም አጥበው አስተካክለው ሁሉን ነገር ጨርሰው እሷንም እንደዚሁ እሷ ወደምትቀበርበት ቦታ ሊወስዱ እሱን እዛው ሊቀብሩት ሲሉ እግዚአብሔር ፈቀደለትና ነፍሱ ከስጋው ጋር ተዋህዳ ቀና ብሎ እንዲህ አላቸው ይላል፣ እናቴን አስከፍቻታለሁ፣ ስለዚህ ከጎኔ ቅበሯት፣ ከዚህ ገዳም እንዳትሄድ ብሎ ለመነ ይላል። እና አብረው ሁለቱንም በአንድ ቦታ ቀበሯቸው ይላል። ለቃላችን ምን ያህል ታማኞች ነን? የምንናገረውን ቃል እናስበዋለን ወይ? ከተናገርን በኋላ ለመፈጸም እንትኑ አለን ወይ? ቁርጠኝነቱ አለን ወይ? እውነትን ተናግሮ ምሽቱን ለመቀበል ዝግጁዎች ነን ወይ? ፈጣሪያችን በቸርነቱ ሰምቶ ከመጥፋት ያድነን። እውነትን ተናግሮ የመሸበት ማደር ይቆየን።
ግርም ትዛቲ ዕለት ወፁ ትዛቲ ሰዓት እንተ ባቲ ይወርድ መንፈስ ቅዱስ።